አድማጮቻችን፣ እንግዲህ ጋሸና ግንባር ላይ ጋሸና ከተማና አካባቢው ነጻ ከወጣም በኋላ ያው ውጊያው ቀጥሏል ማለት ነው። የምትሰሙት አሁን ዋናው ጦርነት ላይ ያለ ነው፣ ፊት ግንባር ላይ ማለት ነው።
ስሜ መሰለ አካሉ እባላለሁ። በጣም አሪፍ ነው። ያው እየቀጠልን ነው ያለ፣ ጋሸናን ተቆጣጥረን ወደፊት እየገሰገስን እንገኛለን። እየፈረጠጠ ነው ያለ።
እንግዲህ እኛም እዚሁ አብረን ያለ ነው፣ ተኩሱንም እየለመድን ነው ያለ ነው፣ ግን ያስፈራል።
እናንተም በዚህ በመምጣታችሁ በጣም ደስ ብሎናል። በሙራን አሁን እኛ ወደፊት እየገሰገስን እንገኛለን።
እኛም ደስ ይለናል እናንተ ጋር በመዋላችን። መከላከያ ሰራዊት፣ ልዩ ኃይል፣ ፋኖ፣ ሚሊሻ አንድ ላይ ተባብሮ ነው እንግዲህ ውጊያው ላይ እያየን ያለ ነው። ከባድ ውጊያ ነው እየተደረገ ያለው።
ብሬ ዝቅ ዝቅ በል፣ ዝቅ በል፣ ተባራሪ ጥይት እንዳይመታ ዝቅ በል።
እሺ። ያው ተባራሪ ጥይትም እንዳይመታ እያለኝ ነው። ከፍተኛ ተኩስ ስላለ ማለት ነው።
ሻለቃ አብዱናስር አልዩ ሶ ይባላለሁ።
ፊት ለፊት ግንባር ላይ ነው ያገኘንና የሕክምና ባለሙያ ነህ አይደለ?
አዎ፣ የሕክምና ባለሙያ ነኝና የኢትዮጵያ ጉዳይ የወጣው እናንተም በቃ እንኳን ወደ እኛ መጣችሁ፣ በጣም ደስ ይላል። እንደውም እንደዛ በቃ የኛ ጋር መጣችሁ መጠየቁ በቃ ሞራል ነው። የሰራዊቱም ከኔ ብቻ ሰው የኢትዮጵያ ሕልውና ስለሆነ።
ለእኛም ክብር ነው ወደዚህ መምጣታችን።
በጣም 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 በቃ የሚገባው ነገር በቃ በጣም ክብር አለ ማለት ነው።
አሁን ምንድን ነው አንተ የምትሰጣቸው አገልግሎት?
የመጀመሪያ ሕክምና እርዳታ ነው የሚሰጠው። ከሰራዊት ጋር ነው የሚገባበት ቦታ ገብቼ ደከመኝ ሰለቸኝ ሳይል፣ ጠማኝ ራበኝ ሳይል እነሱ የሚገባበት ቦታ ገብቼ first aid ነው የሚሰጠው ማለት ነው።
ድል ለሀገራችን። አመሰግናለሁ።
በጣም እኔም አመሰግናለሁ።
በውጊያው እንግዲህ እያየን ያለነው በርካታ የወራሪ ቡድን አባላት ከወገን ጦር እየተሰነዘረባቸው ባለው ምት መቋቋም አቅቷቸው እየሮጡ እያየን ነው። እኛም ሰላም ነው። እንዴት ነው? አማን ነው? አለን አለን። እንዴት ነው ውጊያው? ውጊያው ውስጥ ነው ያለነው።
ውጊያው በጣም አሪፍ ነው። የወገን ጦር በከባድ ክንድ ነው እየመታ ነው ያለን። ያው አሁን እንደምታየው አሁንም እየፈረጠጠ ነው ያለ ጠላት። ተዚህ ተኩስ ወረዳ ላይ ነው ያለ ነው። ሁሉም በቀጥታ እሷን ማጥፋት ነው። እንግዲህ ካርቢት አንስተን ነው እያስሮጥን እዚያ መጥተነዋል።
ደስ ይላል። በቃ ድል ለሀገራችን። አይዟችሁ በርቱ።
ችግር የለም፣ እናሸንፋለን።
የሰራዊቱ ወኔ እና ሀገራዊ ስሜት ጀግንነት በጣም የሚገርም ነው። እዚህ ውስጥ ሆኖ መስራት በራሱ ልዩ ኩራት ነው ማለት ይቻላል። ጥግ ጥጉን እንያዝ እንዳይመታን ማለት ነው።
ያው ያጋጥማል፣ ብትመጣም ችግር የለውም።
አዎ፣ እሱማ ለሀገራችን አይደል የመጣ ነው። አይዟችሁ።
አብሽር አብሽር፣ ወደፊት ነው።
ወደፊት ነው። በዚህ ውጊያ ውስጥ የወራሪው ቡድን አባላት በርካታ ሙትና ቆስለኛ ሆኖም እየተመለከትን ነው። ያው የውጊያ ቀጠና ስለሆነ አድማጮቻችን፣ የወገን ጦር ከፍተኛ የከባድ መሳሪያው ድምጽ በተለይ ጆሮ ትንሽ ያስቸግራል።
አረጋ እባላለሁ። እየተሰጠነው ግዳጅ እስከሚያልቅ ድረስ ማለት ነው፣ ጠላት ኃይል እስከሚደመሰስ ድረስ ያለውን ወኔ ያለውን ኃይል ይዘን በቃ ወደፊት እንቀጥላለን።
አመሰግናለሁ።
እጅግ አድርጌ አመሰግናለሁ ነው።
የጦርነት ቀጠና ስለሆነ ያው ቁስለኛ ይኖራል።
ግርማ መላኩ እባላለሁ።
የአምቡላንስ ሹፌር ነህ?
አምቡላንስ ሹፌር ነኝ።
ከዚህ ጦር ወረዳ ነው ያለ ነውና ጦር ቀጠና ላይ ነው ያለ ነው። የሚጎዱ ቁስለኞች ካሉ እነሱ ነው የምታመላለሱት። ስሜቱን ንገሩን።
ስሜቱ በቃ እዚህ ቦታ ላይ ተገኝተህ ለዚህ ታሪካዊ ቀንና ጊዜ ለወገን ደርሰህ እዚህ ብዙ ውጣ ውረድ አለው። በጣም አስቸጋሪ ቀጠና ነው።
አዎ፣ የህይወቱ መስዋዕትነትም ሊያስከፍል ይችላል። ያ ሁሉ አምነህ ነው።
ያንን ዝግጁ አድርገህ በሞራልም ሆነ በማንኛውም ነገር ዝግጁ ሆነን እዚህ መጥተን ለአባላችን እያገለገልንና ከጎናቸው ሆነን አብሽሩ አይዟችሁ እያልን ነው።
አድማጮቻችን፣ የጠላት ኃይል እንግዲህ የሞተውም እየሞተ የቆስለኛውም ቆስሎ አሁን ላይ ከወራሪው የህወሓት ቡድን በወገን ጦር አባላት የተማረከ የጦር መሳሪያ እየተሰበሰበ ያለበት ቦታ ላይ ነው ያለ ነው።
ስሜ አምሳ አለቃ ጌትነት ሉሉ እባላለሁ።
መሳሪያዎች ናቸው የማያቸው፣ በርከት ያሉ ናቸውና ምን ምን አይነት ናቸው? እዚህ ላይ
ብሬን መሳሪያዎችና ክላሽ መሳሪያዎች ናቸው በእጃችን ያሉት። ስናይፐር አለ፣ ተተኳሾችም አሉ። ተጨማሪ መሳሪያዎችን እንደምናገኝ ደግሞ እርግጠኛ ነኝ። እኛ በጣም አሁን ደስታ ላይ ነው ያለነው። በቃ የጁንታው ጠላት ወራሪው አባረን ከጫፍ እስከ ጫፍ እስከምናደርሰው ወደ ኋላ የምንልበት ምንም አይነት ጉዳይ የለም። በድል ያልቃል።
አድማጮቻችን፣ እንግዲህ ሰራዊቱ ከድል በኋላ ማለት ነው ሰብሰብ ብሎ ደስታውን ይገልጻል በዚህ መልኩ ማለት ነው። የኢትዮጵያ ሬዲዮ በጋሸና ግንባር የተለያዩ መረጃዎችን እንግዲህ ማድረሱን ይቀጥላል ማለት ነው። ብርሃኑ አለሙ ነኝ።
ዛሬምና ነገምና ተመልክቼሻለሁ አገሬ ጋሸና ናጅሬን ይዤ።